በት ሁሉ ሰላም ጤና እያልኩኝ ዛሬ እንግዲህ የመጣሁት በሜላትና በሄኖክ ጉዳይ ላይ ነው ማለት ነው። ሰሞኑን ሜላትና ሄኖክ ተለያዩ እየተባለ ማህበራዊ ሚዲያ ሲጨናነቅ መክረሙን ይታወቃል። በዛም ምክንያት ትንሽ የምላችሁ ነገር አለኝ። ሁላችሁም ቪዲዮውን እስከ መጨረሻው ድረስ እንድታዩ ጋብዛችኋለሁኝ። ከዛ በፊት ግን ለዚህ ቻናል አዳዲስ ከሆናችሁ፣ ማለትም ይህን ቪዲዮ ለመጀመሪያ ጊዜ እያያችሁት ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ሁሌም ለእናንተ የምለቅላችሁ በተለይ በአረቡ ዓለም ያላችሁ በወቅታዊ ጉዳዮችን ከኤምባሲዎች የሚደርሱ መረጃዎችን በፍጥነት ወደ እናንተ የማደርስበት ቻናል ነው። ነገር ግን ዛሬ የመጣሁት ከዚህ ለየት ባለ ርዕስ ነው ማለት ነው። እንግዲህ ሰሞኑን ሁላችንም እንደምናውቀው በማህበራዊ ሚዲያ ላይ ሄኖክና ሜላት ተለያዩ በሚል ብዙ አሉባልታዎች ሲወሩ ሰንብተዋል። በዛም ምክንያት እንግዲህ ሄኖክ ድንቁ ብዙ ጊዜ ሲ post ነበረ። አልተጣላንም አልተጣላንም እየተባለ ነበረ። ነገር ግን አይ እናንተ ተለያይታችኋል፣ እናንተ እንደዚህ ናችሁ፣ ቪዲዮውን ፎቶአችሁን አንስታችኋል እየተባለ ሰው አካኪ ዘራፍ ሲል ቆይቷል ማለት ነው። እኔ የማስተላልፈው መልእክት ስለ ሄኖክና ስለ ሜላት አይደለም ዛሬ የመጣሁት ማለት ነው። ለዩቲዩበሮችና ለፌስቡክ ተጠቃሚዎች በሙሉ በመጀመሪያ ጊዜ የምናስተላልፋቸው መልእክቶች ከአሉባልታ የወጡ መሆን አለባቸው። ቢያንስ ማስተላለፍ ካለብን እውነተኛ መረጃን ማስተላለፍ፣ አለበለዚያ የሰዎችን አይምሮ ወይም የሰዎችን ሕሊና የሚጎዳ ነገሮችን አለማድረግ። በተለይ በተለይ በግል ሕይወት ውስጥ እየገባን የሰውን ሕይወት አንበጥብጥ። ምክንያቱም የግል ሕይወት የግል ሕይወት ነው። ማንም በግል ሕይወቴ ገብቶ በእኔ ሕይወት ውስጥ ገብቶ የፈለገውን እንዲያደርግ ማንም ውስጣችን የማያስደስተንን ነገር ሰዎች ላይ ግን ስናደርገው ከባድ ወንጀል ነው። ይህ ከመግደል ወንጀል ምንም የሚተናነስ ነገር አይደለም ወገኖቼ። ምክንያቱም ለምሳሌ ያገባህ የሚስትህንና ያንተን ፍቅር ታውቀዋለህ። ያገባሽ የባልሽንና ያንቺን ፍቅር በመካከላችሁ ያለውን ፍቅር ታውቂዋለሽ፣ ታውቀዋለህ። ግን እዛ መካከል ገብታችሁ ጎራ ለይታችሁ እናንተ ከነሱ እኮ እናንተ አትቀርቡም ሀቂቃ ማለት ነው። ግን የነሱን ትዳር በቃ እናንተ ፈቃጅ እናንተ ነሽ ሆናችሁ እዛ መካከል ገብታችሁ ቢያንስ ባልና ሚስት ይጣላል። ሁላችንም በየቤታችን ብዙ ጉድ አለን አይደል እንዴ? ገና ለገና ሚዲያ ላይ የወጡ ሰዎች እኮ እንደኛው ናቸው። እውቀት ከኛ በተሻለ ነገር በእውቀት በልጠውን ወይም በአስተሳሰብ ወይም በችሎታ በልጠውን እንጂ እነሱ ታዋቂ የሆኑት እንጂ ሁላችንም የዘጠኝ ወር ልጆች ነን። ሀሳባችን ማንኛውም life ኣችን እኮ ያው ሰው ሰው መሆናችንን አንዘንጋ። ስለዚህ ሰው የሚያደርገው ነገር ውስጥ ደግሞ እኛ መካከል ገብተን የሰውን ሕይወት ከማበላሸት እንቆጠብ። ምክንያቱም ዛሬ በሰው ላይ የምንፈርዳቸው ነገሮች፣ ዛሬ በሰው ላይ የምናደርጋቸው ውጥንቅጦች ነገ በኛ ሕይወት ውስጥ ይመጣሉ። ምንድነው እዚህ ጋር በተለይ እኔ ለሙስሊም እህት ወንድሞቼ ነው የምናገረው ይህንን መልእክት ማለት ነው። ይህንኛውን መልእክት ለሙስሊም እህት ወንድሞቼ፣ ሙስሊም እህት ወንድሞቼ የምንውልበትን ቦታ ልናስተካክል ይገባል። ምክንያቱም ያልታዘዝንበት ቦታ እየሄድን የሰዎችን ስም እያበዘልን፣ የሰዎችን ስም እያባከን፣ የሰዎችን ስም እየዘለዘልን በዚህ ዩቲዩባችን ላይ ጭነን ይህ ዩቲዩባችን ደግሞ አነሰም አደገም ብር ያመጣል። ያ ብር ለኛ ደይን ነው። ያ ብር ለኛ ሐራም ነው። ያ ብር ለኛ እሳት ነው። ያ ብር ለኛ ጀሀነም ነው የሚያስገባን። ምክንያቱም ከስርቆሽ ምንም የሚተናነስ ነገር የለውም። ሰዎችን አምተን፣ ሰዎችን ዞልመን፣ ሰዎችን ያለ ስማቸው ስም ሰጥተን፣ ሰዎችን ተሳድበን፣ ሰዎች ላይ አሽሟጠን፣ ሰዎች ላይ ሙድ ይዘን የሚመጣ ገንዘብ ነገ በአዱንያም በአኼራም ያስጠይቀናል ማለት ነው። ነገር ግን ሰዎችን መጥቀም ባይችል መጉዳት የማይችል እንኳን ነገሮችን ማስተላለፍ ከኛ ከሙስሊሞች ይጠበቃል። አውቃለሁ፣ በእርግጥ ነው ግዴታ መጥፎ ነገር ካልተሰራ በስተቀር ጥሩ ነገር ተሰርቶ አይታይም። ግን ችግር የለውም፣ ቀን አለ፣ ለሁሉም ቀን አለውና ቀን ሲወጣ ይታያል። ቀን ሲወጣ እኛ በጥሩ ሁኔታ እያደግን ከሄድን የሰዎች የእኛን ማንነት እየገመገሙ፣ የእኛን ማንነት የእኛን ሁኔታ እየገመገሙ ሰዎች እያደነቁንና ሰዎች እየወደዱን ሰዎች እያከበሩን እንሄዳለን እንጂ አንዋረድም። በዚህ ሳምንት የተገነዘብኩት ነገር ምንድን ነው? ስንት ዩቲዩበሮች ውርዴት ነው። እውነቴን ነው የምላችሁ፣ ወላሂ ውርዴት ነው። እናንተ ተጣልተዋል እያላችሁ ያንን ሁሉ ለምሳሌ ብዙ ሰው ያውቃችኋል ማለት ነው። ሚዲያ ላይ ነው ያላችሁት፣ ብዙ ሰው ያውቃችኋል፣ ብዙ ሰው ተመልካች አላችሁ፣ ብዙ አድናቂ አላችሁ። ነገር ግን የዚህን ያህል አልተጣላንም ብለው በአንድ ሲፖስቱ ከዚህ በላይ ውርደት አለ ብዬ አላስብም። ከዚህ በላይ ማንነት ይነካል ብዬ አላስብም። ከዚህ በላይ መዝቀጥ ይኖራል ብዬ አላስብም። ስለዚህ ውድ እህት ወንድሞቼ please በሰው ህይወት አንግባ። ማህበራዊ ላይ የፈለግነውን ነገር አንስተን ማስተላለፍ፣ የራሳችን የሆነ mood ፈጥረን መስራት እንችላለን። ነገር ግን ተጣላች፣ ተፋታች፣ እንዲሆነች ብለን በሰዎች life ውስጥ አንግባ please። ይህ የኛ ህይወት ነው። እኔ ዛሬ ባለቤቴን እወደዋለሁ፣ ይወደኛል። ከኔና ከባለቤቴ ውጭ ማንም ገብቶ ለእኔ ጠግኖ እሱን ቢሰድብብኝ ምንም አይነት ደስተኛ አልሆንም። ምክንያቱም አሁን እናንተ ሄኖክን እንደዛ አርጋችሁ በጥልጥል አርጋችሁ ስትሰድቡት ሜላትን የወደዳችሁ መስላችሁ ነው። ነገር ግን ሜላትን ብትወዱ ባሏን ማመስገን አለባችሁ እንጂ ባሏን እናንተ የሄኖክ ጥላት ሆናችሁ፣ እናንተ የሜላት ገዳፊ ሆናችሁ ሄኖክን ብትሰድቡት ለሜላት የበለጠ ትናደድበታለች እንጂ አትደሰትበትም። ምክንያቱም ባሏ ነው። ባል እኮ የባል ፍቅር ከእናት ለራሱ ምንም የሚተናነስ ነገር የለውም። ስለዚህ እሰው ትዳር ውስጥ ገብታችሁ መካከል ላይ ወጥ እንደ ወጥ እንጨት ባታማስሉ በጣም ጥሩ ነው። ምክንያቱም ለእናንተም አንደኛ ህሊናችሁ ሰላም ታጣላችሁ። ከህሊናችሁ ጋር እየተጣላችሁ ነው የምትኖሩት። መልካም ነገርን ማሰብ አትችሉም። መልካም ነገርን መመኘት አትችሉም። መልካም ነገርን ማሰብ አትችሉም። ሁለተኛ ከፈጣሪያችሁ ጋር እየራቃችሁ ነው። ከፈጣሪያችሁ ጋር እየተጣላችሁ ነው። በሶስተኛ ደረጃ የምትሰሩት ብር ደግሞ በአዱንያም በረካ የለው፣ በአኬራም የጀሃነም ነው የሚያደርጋችሁ። በአኬራም የእሳት ነው። ምክንያቱም በኢስላም እኛ ሙስሊሞች፣ በተለይ ሙስሊሞች፣ አንድ ሰው ሰውን ካማ ምንድን ነው የሚባለው? ወይ ሄዶ ለሰውየው መናገር አለበት ወይ ደግሞ ተውበት እያደረገ የራሱ ህግ አለው ማለት ነው። በእስልምናችን ሰው ማማት ከወንጀል ሁሉ ትልቁ ወንጀል ሰው ማማት ነው። ስለዚህ ሰዎችን ይህ ዩቲዩብ የሚከፍላችሁ የሰዎችን ስም እያነሳችሁበት ቻናላችሁ ላይ ተቀምጦ ቢያንስ እስከ መቼ ድረስ ያ ቪዲዮአችሁ በወር 1 ብርም ሊሰራ ይችላል፣ በወር 10 ብርም ሊሰራ ይችላል። እስከ እናንተ እስካላችሁ ድረስ ይህ ቻናላችሁ ላይ አለ ማለት ነው ካላጠፋችሁት በስተቀር። ስለዚህ በዛ የሚመጣው ብር ደግሞ ለእናንተ ትልቅ ሀራም የእሳት ነው የሚያደርጋችሁ። ምክንያቱም ልክ ባልና ሚስትን እንዳለያያችሁ ነው የሚቆጠረው። የሰዎችን ስም የእናት የልጅን፣ የእህት የወንድምን፣ የአባት የእናትን ተለያዩ፣ ተጣሉ፣ ታረቁ፣ እንደዚህ ነው እንደዚህ ነው እያላችሁ በሰው መካከል እየገባችሁ የራሳችሁንም ስብዕና አውርዳችሁ የሰዎችንም ስብዕና ከምታወርዱ የራሳችሁ mood የሆነ ወይም መልካም መልካም ነገሮችን እየመረጣችሁ ስሩ። ሰውን እኮ ማማት በኸይር ነገር ማማት በጣም ጥሩ ነው። ወይም ደግሞ ሰዎች ሲጣሉ ለማስታረቅ ብላችሁ ብትዋሹ ችግር የለውም። ለማጣላት ብሎ መዋሸት ግን ትልቅ ወንጀል ነው። ዋሽተህ አስታርቅ እንጂ ዋሽተህ አጣላ አይልም የትኛውም እምነት ማለት ነው። እስልምናም ክርስትናም ዋሽተህ አስታርቅ እንጂ ዋሽተህ አጣላ የሚል የለም። ግን እናንተ የሆነች ጅራቷ ብቅ ታለች፣ እናንተ ከቤተሰቦቻችሁ ጋር ከእናታችሁ ጋር ተቆራርጣችሁ ተጣልታችሁ፣ ከአባታችሁ ከእህታችሁ የተጣላችሁ፣ ከባላችሁ ጋር የተጣላችሁ፣ ከእህት ከወንድሞቻችሁ ጋር የተለያያችሁ ብዙዎቻችሁ የእናንተ ማንም ስለማያውቀው፣ ማንም ስለማይሰማው፣ ማንም ስለሚያውቀው ሰው ስለሌለ፣ ነገር ግን የሰዎች ላይ ወደ ሰዎች ሲሄድ አጉልተን እንሰጣለን። ይህ ነገር ግን ዛሬም በአዱንያ ነገም በአኬራ ያስጠይቀናል።
ዛሬ ተመልካች የለንም ብለን ተመልካች እንዲመጣ ብለን የምናደርጋቸው ስራዎች ነገ በአኼራ ያስጠይቁናል። ሁላችንም ለምንሰራቸው ስራዎች እለት ተዕለት በሰራናቸው ስራዎች ማታ ላይ ቆም ብለን ማሰብ ይጠበቅብናል ማለት ነው። ሁላችንም በእርግጥ የሰው ልጅ ይሳሳታል። ነገር ግን ሁሌም በስህተት ላይ መኖር የለበትም። ሁሌም በስህተት ላይ መኖር የለበትም። አንዳንድ ጊዜ መስተካከል አለብን። አንዳንድ ጊዜ አሁን ስሜት የሚገፋፋንና የሆነ ጊዜ እንሳሳታለን። ግን እኮ ህሊናችን ሁሌም ይመልሰናል። ህሊናችን ሁሌም ሲወቅሰን በዛ ሰዓት ህሊናችን ነው የታባህ ብለን ከምንሄድ ህሊናችንን ከህሊናችን ጋር አንዳንድ ጊዜ መታረቅ ግድ ይለናል። ሁሌም ዝም ብለን እኛ ባልነው ብቻ መጓዝ የለብንም። አሁን እናንተ እንደዚህ ሰሩ፣ እንደዚህ ከሆኑ ተጣሉ ብላችሁ በእርግጠኝነት ማታ ላይ እንቅልፋችሁ ሲመጣ ሁላችሁም ነው የምላችሁ፣ ሁላችሁም ሰላማዊ የሆነ እንቅልፍ አትተኙም። ሰላማዊ የሆነ ህይወት አትኖሩም። ሰላማዊ ምክንያቱም ህሊና የምትባለው በፍጹም ዋሽታ መኖር አትፈልግም። ነፍስያ ናት እየዋሸች እንትን የምትለን ማለት ነው፣ የምትወላውልብን። ህሊና ደግሞ ተው ተው የምትለንን። ስለዚህ አንዳንድ ጊዜም ህሊናችንን ቆም ብለን ማዳመጥና ለህሊናችን ጊዜ ቦታ መስጠት አለብን ማለት ነው። ዝም ብለን እንደፈለግን መረን ከሆንን ከፈጣሪያችንም ጋር እንጠላለን፣ የምንሰራውም ስራ በረከት የሌለው ይሆናል። የኛም ማንነትና የኛም ስብዕና ሲለካ የወረደ ይሆናል ማለት ነው። ስለዚህ ስለተከታተላችሁኝ ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ። በጣም አበዛሁባችሁ፣ በጣም ይቅርታ። በያላችሁበት ሰላማችሁ ይብዛልኝ። መልካም ነገሮችን እንመኝ፣ መልካም ነገሮችን እናድርግ፣ መልካም ነገሮች ላይ ትኩረት እናድርግ። ከእንደዚህ ካሉባልታ ወሬ ከሰዎችን የሰዎችን ህይወት ከማመሰቃቀል እንውጣ። የራሳችንን ህይወት ቆም ብለን እንመልከትላችኋለሁኝ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።